አሁን ከፊሎ ጋር መለያየት አለባቸው፣ መለያየት አለባቸው፣ መጣላት አለባቸው። አብረው መኖር አይችሉም።
ወይኔ ወይኔ ወይኔ! አስታራቂ በጠፋበት ዘመን እንደማንም ቢታረቁ እነዚህን ሰዎች እናለያያቸው ይባላል ወይ? እንደ ሁላችሁንም ሰላም ብያለሁ። ስለምን እንደማወራ ግልጽ እንዲሆንላችሁ ማለት ነው። ሳምሪና ጂጂ እያታረቁ እየተባለ ነው፣ እያየን ነው። ፎሎን የአያት ፍቅር እየሰጠች ጂጂ በጣም እያስቀኑን ነው። አሁን በዚህ መሀል የድሮ ነገር እያነሱ መበጣበጥ ምን ይሉታል እንዴ? ወይ ወዮ የኛ ሰው፣ ወዮ የኛ ሰው፣ ወዮ የኛ ሰው። እኔ በእኔ ዘመን ዘመኑ እንዲህ ከሆነ በልጆቼ ዘመን ደግሞ ምንድን ነው የሚፈጠረው እንዴ? የምሬን ነው። ማን እንዳለ ታውቃላችሁ? ሄለን ሄለን ናት፣ ሄለን ናት ያለችው፣ እኔ አይደለሁም። ዞር በሉ ልቀቁኝ። በቃ የግድ እነዚህ ሰዎች መለያየት አለባቸው ብላ እንደታረቁ እያየች፣ ቪዲዮ እያየች፣ ፊሎና እንደገና ጂጂ ኪያ ፍቅር እየተሰጣጡ እያየች፣ አሁን የድሮ ቪዲዮ ጂጂ ስሜታዊ ሆና የተናገረችውን ነገር፣ ሳምሪ እንዳለችው ብልጥ ልጅ ናት። ምንም አይነት ነገር የለም። ፈልጋ ፈልጋ አጣች። ይችስ ጂጂ የዋህ ስለሆነች ተርትራ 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 ጎርጉራ ጎርጉራ ጎራጉራ ይኸው ቪዲዮ እያመጣች ማለት ነው። እኔ እንደው ቪዲዮ ባላስገባላችሁ ደስ ይለኛል፣ ግን ትንሽዬ ቀንጨብ አድርጌ ላሰማችሁ።
ያ እናትስ እሺ፣ በዚህ ለሁለታችንም ምክንያት ሰጠሽ። እናቴ ስላላሳደገችኝ አልሽ። አባትሽን ለምንድን ነው የማትረጂው? እንደዛ እኔ እና አንቺ እኮ በመጨረሻ ላይ መቼስ እንደው ያ ለካ የእሱም ስም የጠፋው እንዲህ በባዶ ነው ያልኩሽ አይደል? ለይቱም መነገጃ ተሞገሰ። አባቴ አባቴ አባት ግን ታሞ ሲማቀቅ ለአባት ሳይሆን የተረዳው
ከዚህ በላይ
ለሚሸጉርሽ ለባልሽ እህት
እንደነዚህ አይነቶችን ቪዲዮ እያወጣች እንዲህ ተባብለዋል፣ ድሮ እንዲህ ተባብለዋል፣ እንዲህ አድርገዋል፣ እንዲህ ለፋኒ ብላለች፣ እንዲህ ለሳምሪ ብላለች፣ እንዲህ ብላለች፣ ስለ አባቷ፣ ስለ ባሏ፣ ስለ ልጆቿ፣ ስለ እኔ እንዲህ ብላለች። አሁን ሊታረቁ አይገባም። ከታረቁም የድሮውን ነገር አውርተው መጨረስ አለባቸው። ለቄስ ምንድን ነው ያለችው? ውስጡን ለቄስ መተው አይቻልም። ይሄ ነገር እኔም ለፍቼበታለሁ አለች። እንዴ ለዩቲዩብሽ እኮ ነው የምትለፊው። እኔ ራሱ እነ ሳምሪ ላይ የምሰራው ቪዲዮ አንድም ደስ ብሎኝ ነው፣ አንድም ለዩቲዩብ ነው። እንዴ ለምን እንዋሻሻለን? 9 ሰዓት በሙሉ ዩቲዩብ ላይ ተጥደሽ መቼም ለሳምሪና ለፋኒ አግዘሽ እንዳልሆነ ወይም ለሳምሪና ለፋኒ በእነሱ እንትን ብለሽ አይደለም አይደለ እንዴ? በቃ ለዩቲዩብሽ ነው። ሰዓትሽን እንትን ዩቲዩብሽን ከፍ ልታደርጊ ነው። ማናችንም ዩቲዩብ ላይ አምጥተን የምንናገረው ለቢዝነስ ነው። እነሱም ቢሆን አምጥተው ዩቲዩብ ላይ የሚናገሩት ለቢዝነስ ብለው ነው አይደለ እንዴ? እኔም የለፋውበት ነው ማለት አትችይም። እና እነዚህ ቤተሰብ በማንኛውም መንገድ እንትን ብለዋል፣ ታርቀዋል። ግን አንቺ እናፋታቸው፣ እናለያያቸው፣ መለያየት አለባቸው፣ የግልጽ ካልተነጋገሩ መለያየት አለባቸው፣ ይሄ ካልሆነ ግን ፈጽሞ አብረው መሆን የለባቸውም እያልሽ ነው። እስኪ
በጠረጴዛ ዙሪያ ተነጋግረው በይቅርታም ሆነ በምን ተሰርዞ ነው ወይስ ውስጡን ለቄስ ሆኖ ነው? Our question ይመለከተናል። ይሄ page እና አሜሪካ የማያገባን ነገር የለም። የሰማነውን ጉድ ፋኒ ኩስ ጭንቅላት የተባለው ጭንቅላቱ ተምሮ ዲግሪ ጭኖ ነው ወይ ሀሳቧን ያስቀየረው? ካልተነጋገሩ ግን መፋታት መለያየት አለባቸው። አራት ነጥብ። መለያየት አለባቸው። መለያየት አለባቸው። መጣላት አለባቸው። አብረው መኖር አይችሉም። የታወቀ ነው። ለዛ ደግሞ ሁላችንም የምንችለውን ሁላ እናደርጋለን። ዳይ ወደ ዩቱብ፣ ዳይ ወደ ቲክቶክ፣ ዳይ ወደ ኢንስታግራም፣ ዳይ ወደ ሁላችሁ ወደ አላችሁበት መሰማራት አለባችሁ። አሳና እርግብ።
Okay፣ እንደዚህ እያለች ነው እንግዲህ። በጣም ከባድ ነው የምር። ሰው ዋሽቶ ያስታርቃል። ሲጀምር ይቅርታ ማለት እኮ የድሮን ነገር ትቶ በቃ ከበደልህ ይልቅ ከጥፋትህ ይልቅ አንተ ለእኔ ታስፈልገኛለህ ተባብሎ ነው ይቅር የሚባባሉት። እና የድሮን ነገር አምጥቶ ስለ ድሮ ነገር ማውራት አስፈላጊ አይደለም። እንደዛ ከሆነ ግን እነዚህ ሰዎች ይጣላሉ።
መታረቅ ቀርቶ ጭራሹንም ሌላ ነገር ውስጥ ነው የሚገቡት። ወይስ እናንተ ቢዝነስን እኔ እንዳልኳችሁ ቅድም ጊዜ ጢባ ጢቤ እየተጫወታችሁብን ነው እንዴ? የድሮ ነገር ያወራችሁን ተልትላ ኮልኩላ አምጥታ አሁን ታስደምጣለች። ይህ አግባብ አይደለም። ድጋሚ ተጣሉ ማለትሽ ነው። ለነገሩ አንቺን ባንደበትሽ ተናግረሽዋል። መታረቅ የለባቸውም ዳይ ሁላችሁም ወደ ኢንስታግራም፣ ወደ ዩቲዩብ፣ ወደ የተለያየ ቲክቶክ እየሄዳችሁ እነዚህን ሰዎች ማለያየት አለብን እያለች ነው ማለት ነው። ምንም ቢሆን ጂጂ እንዳለችው እናትና ልጅን መለየት አይቻልም። በጣም ማለት ነው። ምንም እንኳን ስሜታዊ ሆነው ተጣልተው ተቧጭቀው ቢሆንም እንኳን የሆነ ቀን ይታረቃሉ። ጂጂ ወይም እንትና ሳምሪ የሆነ ችግር ቢደርስባት አንዳቸው ያማቸዋል። ልክ አሁን አይን ሲያለቅስ እጅ ይጠርግ የለ እንደዛ ናቸው እነሱም ማለት ነው። ምክንያቱም እናትና ልጅ ናቸው። በእንደዚህ አይነት ቤተሰብ ውስጥ ደግሞ መግባት ተገቢ አይደለም። ማስታረቅ እንጂ ማጣላት የለብንም አይደለ እንዴ? እንዴ ምን ሆነን ነው? እውነት ምን ዘመን ላይ ነው የደረስነው? መለያየት አለባቸው እያለች ነው የምር። እነሱ የውሸትም ታረቁ የእውነትም ታረቁ በቃ ያለውን ነገር መደገፍ ነው። የውሸት እንኳን ቢታረቁ ያለውን ነገር በቃ ጥሩ እያደረጉ እንደሆነ በቃ በዚህ መቀጠል እንዳለባቸው ማድረግ ነው ያለብን። ምክንያቱም ከጥላቻ ምንም አይተርፍም ማለት ነው። አሉ ብዙ ነገሮች። አሁን ለምሳሌ ፊሎን ስታዩት ጂጂ ስትስማት የሆነ ከዚህ በፊት የለመደቻት ነው የሚመስለው። አይተናል እኛም ግን ምንድን ነው በቃ የእነሱን አንድ መሆንን ነው የምንፈልገው። ነገር መኮልኮል አግባብ አይደለም። ነገር የጅምሩን ነገር እያነሱ እንትን ማለት አለ አይደል እንደ ቀድሞ እንዲሆኑ ማድረግ የለብንም። ፊሎና ጂጂክያ ፍቅር ሲሰጣጡ በዛች ቅጽበት የተገናኙ አይመስሉም፣ የተላመዱ ነው የሚመስለው። ይህንን እያየን ነው እኛ ሁሉ ደስ ያለን ማለት ነው። ሳምሪን እያየናት ደስ አለን፣ ምክንያቱም ከጥላቻ ፍቅር ስለሚበልጥ። ስለዚህ አሁን አንቺም ትልቅ ሴት ነሽ፣ እነሱ ሲታረቁ ነው ደስ ሊልሽ የሚገባው። ዮኒ ራሱ እኮ comment ጽፎላታል፣ እግዚአብሔር አምላክ ይባርክልሽ ብሎ ልጇን ማለት ነው፣ ትባረክልሽ ሁላ ብሏታል። እና እናንተ ትልልቅ ሰዎች እያላችሁ እየተዋወቃችሁ እነዚህ ሰዎች እስካሁን ራሱ በእንደዚህ ሁኔታ መቀጠላቸው አግባብ አልነበርም። አሁን ግን እንደማንም ብለው ቢታረቁ መለያየት አለባቸው፣ አንድ መሆን የለባቸው። ምክንያቱም ተስማምተው መኖር አይችሉም። እንደዚህ ነው። ፋኒን እንዲህ ትለው ነበር፣ ሳምሪ እንዲህ ናት፣ ስለ አባትየው ሌላ ነገር፣ ስለ ሳምሪ ያልረዳችም አባቷን። ይሄ የድሮ ነገር መነሳት የለበትም። በቃ ሁለት ግለሰቦች ከተጣሉ ሁለቱን ዋሽቶ ዋሽቶ ራሱ ያስታረቀ ኃጢአት አይሆንበትም። ዋሽቶ ቢያስታርቅ እዛው ሆኖ ደግሞ እውነቱን ከታረቁ በኋላ እውነቱን መናገር ይችላል። ግን ይሄ የድሮ ነገር እንዲህ ተባብለው እንዲህ ተባብለው ብሎ ማጋጋል በራሱ ሌላ ችግር መፍጠር ነው። ስለዚህ እባክሽን ሴትዮ እባክሽን እንደዚህ ማለት የለብሽም። የድሮ ቪዲዮዎችን ማጥፋት አለብሽ። በቤተሰብ መሀል መግባት የለብንም። ማናችንም ሲታረቁ ደግሞ ደስ ሊለን ይገባል። የእውነት ትልቅ ሰዎች ነን።
እናፋታለን። ከእንግዲህ በትዳር እየተንገበገቡ ሰው ምን ይለኛል በሚል አይቀጥሉም። ከስራ ደክመው ሲገቡ በነገር የምትቀበል ሚስት ካለችው ወይም ወደ ቤት ሲገባ ከስጦታ ይልቅ ፊቱን ዘፍዝፎ ነገር አንግቦ የሚመጣ ነዝናዛ ባል ካሎት እንገላግሎታለን።